ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት ቸርነት።
ሰላም ለእናንተ ይሁን። እግዚአብሔር የተባረከ ይሁን። አሁን ለወንጌላዊት አረጋሽ እናጨብጭብ ስባል በኃይል ነው ያጨበጨባችሁት። ታዲያ የጌታ ደግሞ ምን ያህል ቢሆን? አሜን። እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። በጣም ስሙ ይባረክ። ስሙ የተባረከ ይሁን። ጭብጨባ እኮ ምንም ለጌታ ምንም ጠብ የሚያደርግለት ነገር የለውም። ግን ደስ ይለናል እንዳደረግን act ስናደርግ፣ ይሄ ነው ያለን ስንል ደስ ይለዋል እንጂ አሁን ለጌታ እኮ ምንም ስለምንሰራለት አይደለም። ክብር ለጌታ ይሁን። ዛሬ ደግሞ ፓስተር እንዳለው መልእክት ይዤ መጥቻለሁ። ቆመን የእግዚአብሔርን ቃል ሰምተን ቁጭ ብላችሁ ጌታ ደግሞ የሚለንን እንሰማለን። ነገሥት ካልዕ ወይም ደግሞ ሁለተኛ ነገሥት ምዕራፍ 8 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አንብቤ ከዛ አጭር ጸሎት አድርገን ወደ እግዚአብሔር መልእክት እንሄዳለን። በኢየሱስ ክርስቶስ ስም አነባለሁ። ኤልሳዕም ልጇን ያስነሳላት ሴት፣ አንቺ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኚው ስፍራ ተቀመጪ፣ እግዚአብሔር ራብ ጠርቷል፣ 7 ዓመት በምድር ላይ ይመጣል ብሎ ተናገራት። ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች። ከቤተሰቧም ጋር ሄዳ በፍልስጤም አገር 7 ዓመት ተቀመጠች። ሰባቱም ዓመት በተፈጸመ ጊዜ ሴቲቱ ከፍልስጤማውያን አገር ተመልሳ ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሡ ወጣች። ንጉሡም ከእግዚአብሔር ሰው ሎሌ ከግያዝ ጋር ኤልሳዕ ያደረገውን ተአምራት ሁሉ ንገሪኝ እያለ ይጫወት ነበር። እርሱም የሞተውን እንዳስነሳ ለንጉሡ ሲናገር፣ እነሆ ልጇ ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሡ ጮኸች። ግያዝም ጌታዬ ንጉሥ ሆይ፣ ሴቲቱ ይህች ናት፣ ኤልሳዕም ያስነሳላት ልጇ ይህ ነው አለ። ንጉሡም ሴቲቱን ጠየቀ፣ ነገረችው። ንጉሡም የነበራትን ሁሉ መሬቷን ከተወች ጀምራ እስከ ዛሬ ድረስ ያለውን የእርሻዋን ፍሬ ሁሉ መለሰላት፣ መልስላት ብሎ ስለ እርሷ ጃንደረባውን አዘዘ። ክብር ለጌታ ይሁን። አጭር ጸሎት ከኔ ጋር እንጸልያለን። እግዚአብሔር አለ በመካከላችን። እግዚአብሔር ይታየኝ ነበር፣ እግዚአብሔር ይናገረኝ ነበር። ነገር ግን አሁንም ክብርን እንድንሰጠው፣ አሁንም ከሱ እንድንሰማ ወደ እግዚአብሔር ዓይኖቻችሁን አንሱ። ርዕሴ ብድራት፣ እግዚአብሔር ብድራትን ይመልሳል። ርዕሴ ብድራት ነው የሚባለውና ስለ ብድራት እግዚአብሔር ብድራት ሊሰጠው የተነሳ ሰው በጣም ብዙ ሰው በዚህ መካከላችን ስላለ ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ለዚህች ቤተ ክርስቲያን ደግሞ እግዚአብሔር ብድራት የሚያደርገውን ነገር ሰምቻለሁ። ክብር ለጌታ ይሁን። ጌታ ይባረክ። ከጌታ ጋር ተነጋገሩ። ራፓቱራ አትየና ሃንቱራ ማኩሬባ ጄና ሃላማንቶ። Holy Spirit ን ከፍ ከፍ አድርጉት። የሚናገር እሱ ነው። በአዲስ ኪዳን በእኛ ዘመን ሃሌሉያ፣ ሃሌሉያ። ወደ እውነት ሁሉ ይመራል፣ ድምፁን ያሰማል፣ ሰማያትን በላያችን ላይ ይከፍታል። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እግዚአብሔር የተባረከ ይሁን። እነሆ እግዚአብሔርን ስለ ብድራት ቅድም በእውነት ቁጭ ብዬ እኔ እየዘመርኩ ምን ስል እንግዲህ ሰባኪ ሊሰብክ ስል ስለ ራሱ ስብከት ብዙ ያስባል። እግዚአብሔር ሆይ ይል ነበር፣ ይቃትት ነበር መንፈሴ። እና እግዚአብሔር እንቀመጣለን። እግዚአብሔር ያክብራችሁ። ብድራት፣ ርዕሴ ብድራት ነው። እግዚአብሔር ብድራትን ይከፍላል። በዘመናት መካከል ትንሽ ብትሆን ትልቅ ብትሆን ሰው ያደረገው እግዚአብሔር በኃይል አይደለም፣ ብድራት ይከፍላል። ጌታ ኢየሱስ ክርስቶስ ማቴዎስ 10:42 ላይ ሲናገር እንደዚህ ይላል፣ ማንም ለእነዚህ ለተናናሾች በደቀ መዛሙርት ስም ጽዋ ውሃ ቢያጠጣው ዋጋው አይጠፋበትም አለ ጌታ ኢየሱስ። ለውሃ ጽዋ ውሃ ማለት አንድ ብርጭቆ ውሃ ማለት ነው። ለዛ ከከፈለ ብድራት በሙሉ እያንዳንዱ ተቆጥራ ትከፈላለች ማለት ነው። ክብር ለጌታ ይሁን። ርዕሴ ላይ ነው ብድራትን ትንሽ ልናገር ስለ ብድራት፣ ከዛ ወደ ክፍሉ ከመሄዴ በፊት። እና ጌታ ብድራት ይከፍላል። ብድራት ትንሽ ብትሆን፣ አሁን ከውሃ በታች ትሆንሻል። ትንሽ ብትሆን ትልቅ ብትሆን ይከፍላል። ብድራትን ይከፍላል የሰራዊት ጌታ እግዚአብሔር። ስሙ፣ ጴጥሮስ እንደዚህ አለ፣ ጌታ ኢየሱስ እንደዚህ አለ። ማቴዎስ 19 ላይ የምናውቀው ክፍል ነው። እንካ እኛ እኮ ሁሉን ትተን ተከተልን፣ ምንድን ነው ብድራታችን አለ። ሁሉም በቃ አሳ የምናጠምድበት ነገር ሁሉ ጥለን ያው እየተከተልን ነው። ሲያየው ምንም የለም፣ ሲያየው ምንም የለም። ምንድን ነው ብድራታችን አለ። ጌታ ኢየሱስ እንደዚህ አለ፣ በምድር 100 እጥፍ፣ በሰማይ የዘላለም ሕይወት አለ። ክብር ለጌታ ይሁን። ስለ ብድር ሳወራ በምድር በሰማይ ነው የሚከፈለው። አሜን በሏ። ብድር የሰው እንደውም የምድር ለእናንተ ሲከፈል በአንዳንድ ነገር ስታዩት ጥላው ነው እሱ፣ ሰማይ ደግሞ ተቀምጧል ማለት ነው። ክብር ለጌታ ይሁን። ብድራትን ይከፍላል። የሁላችሁ አንድ ነገር ልንገራችሁ። ብድራትማ ባይሆን ኖሮ ከባድ ነው። ሙሴ ማለት ነው። ስሙኝ፣ ሙሴ የፈርዖን ቤት የንጉሡን ቤት ጥሎ የሄደበት ምክንያት ብድራቱ ትኩር ብሎ ተመልክቶ ነው። ብድራት ባይመለከትማ እንዴት ነው ይሄን በሽበሽ የሆነውን የንጉሥ ቤት በረከት ትቶ ምንም ወደሌለበት ከድሆች ጋር ለመቀላቀል እንዴት ይሄዳል? ብድራት ሞራል ይሰጣል እንጂ ብድራት እንዳለ ስታስቡ ሁሉም መተው ሁሉ ይቻላል። አይገርምም? ሁሉን ትቶ ነው እኮ ወደ ምንም ወደሌለበት የሮጠው። ለምን ሲባል ትኩር ብሎ ስላየ ነው። ካላያችሁ አይሆንም። ብድራት ሞራል ይሰጣል። ብድራትን በምታስቡበት ጊዜ ጉልበት ይሰጣል። ምሳሌ የሚሆን ነገር አንድ ነገር ላውራ። እኛ ሀገር ማለት አሁን ቁጠባ ነው መሰለኝ የሚባለው። እኛ ሀገር ግን እቁብ ይባላል። የምትጥሉት እቁብ እቁብ ይባላል። እናንተ ረስታችኋል። ምክንያቱም እዚህ እቁብ መጣል የለም ይመስለኛል። እና ይጣል ይጣል ይጣልና ማለት ነው ወይ በአመቱ ወይ በ2 አመቱ ሲወጣላችሁ የእናንተ ብር እኮ ነው፣ ግን ደስ ይላችኋል። ተጠራቅሞ ሲመጣ ደስ አይልም? በሞራል ነው የምትጥሉት። ለምን? ነገ እንደምትቀበሉ ታውቃላችኋል። ነገ ተሰብስቦ እንደሚመጣ ስለምታውቁ በደስታ ትጥላላችሁ። ቤት ኪራይስ በደስታ ትከፍላላችሁ? ቤት ኪራይ ያናድዳል። ለምን? ዝም ብሎ ማለት ነው። ቢጠራቀምልኝ ኖሮ እኔ 2000 አንዳንድ ሺህ የትና የት ነበር። ግን እሱ ብድር አይደለም። ቤት ኪራይ በቃ ምንም ብድር አይደለም። እቁብ ደስ ይላል። ቁጠባ ደስ ይላል። ማለት በኢትዮጵያ የሚቆጥቡት እንደው ተጠራቅሞ ያገኛል። ለምን? በሞራል ነው እቁቡ የሚጥሉት፣ የሚቆጥቡት፣ ተሰብስቦ ይመጣልኛል። ስለዚህ ብድራት ሞራል ይሰጣል፣ ደስ ይላል። ብድራት ጌታ ኢየሱስ ጽዋው ላይ ከተናገረ አንድ የሚቀር ነገር የለም። እያንዳንዷን የምታደርጓት ነገር ዛሬ እነግራችኋለሁ ስለማወራ ማለት ነው። ብድራት አለ። አንዳንድ ጊዜ ምንም አሁን ስለማይታይ እንደ ጴጥሮስ ግራ ዝም ብለን ነው የምንከተለው። ምንም የለ ቤቱ እነ ረዓብ፣ እነ ቸነፈር፣ እነ ሌላ ነገር ና ካላላቸው በስተቀር እኔ ነበራቸው በራሳቸው የሚታዘዙ በዚህ ምድር ላይ የሉም። ትእዛዝ ሁሉ ከእግዚአብሔር ነው የሚወጣው። ክብር ለጌታ ይሁን። ረዓብ ጠርቶሃል። ረዓብ ሳይጠራ አይመጣም ለካ። ጌታ ይባረክ። ስለዚህ አምላካችን እንደዚህ አንድ ጊዜ ዳዊትን እንደዚህ አለ፣ ምረጥ አለ ከቸነፈር ከረሃብ፣ አንድ ነገር አጥፍቶ ነበርና ከቸነፈር ከረሃብ ከጦርነት ምረጥ አለ። ሁላቸው አንዳቸው እኮ ና ነው ልላቸው ነው። እግዚአብሔር ሂድ ይላል፣ ና ይላል። ከፈለገ ደግሞ ስልጣን አለው የእኛ አምላክ፣ ያስኬዳል፣ ያስመጣል። እና ከዛ የተነሳ ሴትየዋ ምን አለ? ለስንት ዓመት? ለ7 ዓመት ገደብ አለው። እግዚአብሔር ሲጠራ ገደብ አለው እንጂ እንዲሁ በቃ ጠርቶ አይረሳም። ችግር ገደብ አለው። ለችግሩ ገደብ አለው፣ ለመከራው ገደብ አለው። ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። አሉ ወንዶች። ገደብ አለው። ስንት ዓመት? 7 ዓመት። ሂጂና እንዲህ አላት ደግሞ፣ በምታገኚው ስፍራ ተቀመጪ አለ። የሁሉ ነገር ቪዛ ሰጣት። ወደዛ ስትሄጂ ይሳካልሻል። ማንቀላፋት አይቻልም። እንደዚህ እየጮኸ ይኸውላችሁ የት ሀገርም የት ሀገርም ይመቻታል። እንደውም እሷ ሄዳ ፍልስጤም ሀገር፣ ፍልስጤም ሀገር እኮ ከባድ ነው ማለት የጠላትም ሀገር ነው። ነገር ግን ሄዳ ተቀመጠች። ለምን? እስማማታል። እንደ እግዚአብሔር ቃል ሄዳ ተቀመጠች። 7 ዓመት አመለጠች። ከዛ ስትመለስ ቤቷም ንብረቷም ሁሉ ነገር ተመለሰላት። እሱም በኋላ ስለምናገር እና እቺ ሴት ማን ናት? ስሙኛ፣ እቺ ሴት ማን ናት ስንል ያው የምታውቁት ነው። ነገር ግን አነባለሁ ሄጄ ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ ጀምሬ በኢየሱስ ስም አነባለሁ። አንድ ቀን እንዲህ ሆነ፣ ኤልሳዕ ወደ ሱናም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደ እሷ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቀዋለሁ። ትንሽ ቤት በሰገነት ላይ እንስራ፣ በዛም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት። ወደ እኛም በመጣ ወደዚያ ይገባ፣ በወጣ ጊዜ ወደዛ ይግባ አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዛ አረፈ። በዛ አረፈ። ሌላውን በኋላ ጨምራለሁ። እቺ ሴት ማን ናት? ለምንድን ነው ይሄ ሁሉ ብድራት ሰው ሁሉ ላይ የመጣው ምስጢር ሰምታ፣ ገና ነገሩ ሳይቀርብ ሰምታ ያመለጠችው? ማናት እሷ? ኧረ እግዚአብሔር ለካ ያስመልጣል እንዴ! ጠርቶ ብድግ አድርጎ አንቺ አምልጭ፣ የሆነ ነገር እየመጣ ነው ይላል እንዴ? ይላል። ስሙ የተባረከ ይሁን። እቺ ሴት ማናት? ያው በቀላሉ ቅድም እንዳነበብኩት ኤልሳዕን ያሳረፈችው ሴት ናት። ኤልሳዕ ማለት የእግዚአብሔር ሰው እና ኤልሳዕን ያሳረፈችው ተመግብ የነበረችው፣ ከዛ በኋላ እንዴት እንደመገበች እነግራችኋለሁ። ተመግብ የነበረችው እሱም ብቻ አይደለም፣ እንደገና ቤት ሰርታ በሰገነት ላይ ቤት ሰሩላትና ያሳረፈችው ሴት ናት እቺ ሴት። እሱ ነው ኤልሳዕን ትዝ ያለው። ራብ አለ የሰራዊት ጌታ እግዚአብሔር 7 ዓመት ይመጣል ብሎ ሲነግረው ጊዜ እሱ ወደ ሴትዮዋ ገሰገሰ። ማናት እቺ ሴት ስንል በመጀመሪያ ቸር ሰው ነች። እውነቱን ለመናገር ስለ ቸርነቷ ሶስት ነገር እናገራለሁ። ለማን አደረገች ከማለቴ በፊት ቸር ሰው ትለዋለች። ደግ ሰው ግድ ብሎ ነው የሚሰጣችሁ እንጂ እኔ በአንዴ እቀበላለሁ እንዴ? አሁን ልስጥሽ ብትሉኝ አልቀበልም። ለምን? የተወሰነ እደራደራለሁ። እንዲህ በጭራሽ አይሆንም፣ በጭራሽ እላለሁ። ደግና ደግ ያልሆነውን ሰው ትለያላችሁ። ያኛው በአንድ አፍ ሄደ። ደግ ሰው ግን ምንጭ ብሎ ያደርጋል ማለት ነው። እግዚአብሔር አምላክ ሰጪ ያርጋችሁ፣ ደግ ያርጋችሁ። በእውነት ለለበጣ አይደለም። እኛ ሀገር ድሮ እኔ ልጅ ሆኜ አውቃለሁ። እኔ ደግሞ ልጅ ሆኜ ነው ጌታን የተቀበልኩትና ቤተሰቦቼ ግቡ ቡና ጠጡ ይላሉ። ዝም ብለው ያለ ሰዓት ሰዎች እንዴ በዚህ ሰዓት ቡና ታፈያለሽ እንዴ እላታለሁ። አዴ ነው የምላት እናቴ። በዚህ ሰዓት ታፈላለሽ እንዴ ይባላል፣ እንደዚህ ይባላል። ለማፍላት አይደለም ለካ ይባላል ለማለት ብቻ ነው። እቺ ሴትዮ የግድ ትላለች። እሱ አፍሮ አንድ ሶስት አራት ቀን ሁሉ ጊዜ የሆነብኝ ብሎ ጭንቅ ሲል ከች በጭራሽ ከሙሉ ልቧ እንደሆነ ታውቃላችሁ። የግብዝነት የለበጣ እንዳልሆነ ታውቃላችሁ። ደግ ነች። ክብር ለጌታ ይሁን። ስሙ የተባረከ ይሁን። ወደ ሴትየዋ ወደ እንትኗ ልመጣ ነው እኮ፣ ብድራት ለምን አልሽ ያላችሁ ነው ያላችሁት። እና ብድራት ጋር ልመጣ ነው እኮ። ሌላው የግድ ትላለች። ሌላው ደግሞ ደግ መሆኗን ያወቃችሁበት በሰገነት ላይ ቤት እንስራላት ባሏ። ደግሞ እንዴት አይነት ቤተሰብ ናቸው የሚቀባበሉ። ሚስት ስትናገር ባል የሚሰማ፣ ባል ሲናገር ሚስት የምትሰማ፣ እንዴት ደስ ይላል። እንደዛ ደግሞ በጌታ በኢየሱስ ስም ያድርጋችሁ። አሜን። ያውላችሁ እንስራላት አለች። እኔ ሰው አውቀዋለሁ። እባክህ በሰገነት ላይ ቤት ሰርተን ጠረጴዛ፣ መቅረዝ፣ አልጋ፣ ወንበር እናስቀምጥላት አለች። በከፍታ ላይ እንስራላት ስትል ባሏ እሺ አለ። ቤት ሰርቶላት ማለት ይሄን ሁሉ ማድረግ በእውነት ቸር ሰው አይደል? ይሄን የሚያደርገው ቤት ከሰራች አይበቃ? መቅረዙስ፣ ይሄ አልጋውስ፣ ወይ የቤት ዕቃውስ፣ እዛ ከተቀመጠ ደግሞ ሁልጊዜ ይበላል ማለት እኮ ነው። እነሱ ላይ ነው እኮ ያነገሱት በላቸው ላይ። ሁል ጊዜ ከዛው ነው የሚበላው ማለት ነው። አባል ነው የቤተሰቡ ማለት ነው። ቸር፣ ደግ ነች በጣም። ዋናው ግን ልናገር የምፈልገው ዋናው ቸርነቱ አይደለም፣ ደግነቱ አይደለም፣ ለማን እንዳደረገችው። ለማን ቸር መሆን ይቻላል። አንዳንድ ሰው ቸር ነው በጣም፣ ግን ለማን ለማን የምለውን ነው የማወራው። ለምን አደረገችው? እንዴት አደረገችው? ለማን አደረገችው? ማቅሌ በጄና አለማስ ይኸውላችሁ፣ አንደኛ ለእግዚአብሔር ነው ያደረገችው። ስሙ፣ እንደዚህ አለች፣ እንደዚህ አለች። በእኛ ዘንድ ሁል ጊዜ የሚያልፈው ይሄ ሰው ቅዱስ የእግዚአብሔር ሰው እንደሆነ እኔ አውቀዋለሁ አለች። ለማን ብላ ነው የምታደርገው? የእግዚአብሔር ሰው ስትል ነገሩ የማን ነው ማለቷ ነው? የእግዚአብሔር ነው። ብድራት ነገሮች የሚኖሩት ለማን ስናደርግ ነው? በዋናነት ስንል ለእግዚአብሔር፣ ለእግዚአብሔር አምላክ፣ በእግዚአብሔር ስም ነው ብለን ስናደርግ ይሄ ለእግዚአብሔር ነው። ቅድሚያ ብር፣ ስለ ብር ብቻ አይደለም ማወራው እኔ እኮ፣ ስለ ጊዜ ብቻም አይደለም፣ ስለ እውቀት ብቻም አይደለም፣ ስለ ማንኛውም ነገር ለእግዚአብሔር ነው ስትሉ ብድራት እያስቀመጣችሁ ነው። እግዚአብሔር ነፃ የማንንም ምን አይወስድም። ሻካላ ባንዶራ ባለጠጋ ነው እግዚአብሔር። ጊዜ ቢሆን አይፈልግም፣ እውቀት ቢሆን አይፈልግም፣ ብር ቢሆን አይፈልግም። ብርና ወርቅ የእሱ ነው። በማንም ኪስ ተቀመጠ እንጂ የእግዚአብሔር ነው። አሜን በሏ። የእግዚአብሔር ነው። በምን አወቀች የእግዚአብሔር መሆኑ? የእግዚአብሔር ሰው መሆኑ በምን አወቀች? ቅዱስ የእግዚአብሔር ሰው። የእግዚአብሔር ሰው የሚታወቀው በቅድስናው ነው ማለት ነው። የሆነ ነገር ቅድስና ነገር ስታዩ፣ ውይ የእግዚአብሔር ሰው ነው እኮ። ሁላችንም እኮ የእግዚአብሔር ሰዎች ነን። ግን አንዳንድ ሰዎችን ውይ የእግዚአብሔር ሰው ነው እኮ፣ ጌታን ይወዳል እኮ ስትሉ የሆነ ነገር አይታችሁ ነው አይደል እንዴ? ሳናይ አንልም። ቅዱስ እግዚአብሔር ሰው እንደሆነ ያውቃሉ። በዛ ላይ discern ታደርጋለች፣ ትረዳለች፣ ትለያለች። የእግዚአብሔር ሰውና የእግዚአብሔር ሰው ያልሆነው ትለያለች። እውነተኛ ሴት ነች። ለየች። ቅዱስ የእግዚአብሔር ሰው እንደሆነ እኔ አውቀዋለሁ፣ እርግጠኛ ነኝ። ለምን ሲባል ቅዱስ የእግዚአብሔር ሰው ቅዱስ ነው። የእግዚአብሔር ሰውማ ብዙ ናቸው። ነገር ግን ይሄኛው ቅዱስ፣ ከእሷ ንግግር ነው እያልኩ ያለሁት። ብድራት እንዲኖር ከፈለጋችሁ ማንኛውንም ነገር በእግዚአብሔር ስም ሲሆን፣ ለእግዚአብሔር ሲሆን አድርጉት። የጽዋ እንኳን ቢሆን፣ ውሃ ቢሆን ለእግዚአብሔር ነው ስትሉ ተጥየው ይቀመጣል። የረሳ እንዳይመስልሽ። ብዙ ነገር አድርገሽ ምንም ብድራት የለውም ብለሽ አታስቢ። አለው እንጂ ብድራት እግዚአብሔር ይከፍላል። ማንም አላየሽ ይሆናል። ማንም ስታደርጊ ስትሆኚ እንደውም ንቆ ይሆናል። ሰው ንቆሽ ይሆናል። በእግዚአብሔር ስም ነው አይደል ያደረግሽው? በእግዚአብሔር ስም ካረግ፣ ለእግዚአብሔር ነው ብለሽ ካረግ ብድራት አሁን አልመጣም አይደል? በሚቀጥለው ይመጣል፣ ይጠራቀማል። ቆይ እነግራችኋለሁ። ለእግዚአብሔር ነው ብላ አደረገችው። ለምን? እሺ፣ እሱን ተውና፣ ሁለተኛ ብድራት እንዴት ፈጥኖ ወደ እናንተ የሚመጣ፣ ሳይፈጥንም ቆይቶ ለምን ደግሞ መቼ ጊዜ ብድራት እንደሚሆንላችሁ ስለምናገር አሁን እሱን አልናገርም። መጨረሻ ላይ እናገራለሁ። ብድራት ይከፈላል፣ መቼ ይከፈላል የምለውን እናገራለሁ። እና ብድራት ለማን ለማን ይከፈላል ስትሉ ምንም እንደሌለው አውቃ ነው ይሄን ለሰው ያደረገችው። ስለ ኤልሳ ታውቃላችሁ። ኤልሳ ላይ በአንደኛ ነገሥት 19 ላይ ሁሉን ትቶ በጌታ ስም ወጣ አይደል? ማን ነው ኤልያስ ሄዶ በምነካው ጊዜ ማለት በመጎናጸፊያው ነካ። ለምን? እግዚአብሔር ትቀባልኛለህ ብሎ ስለነበረ መጎናጸፊያውን ጣለበትና ሁሉን ትቶ፣ ሁሉ ካለበት ማለት ነው፣ በ12 ጥማድ በሬ እያረሱ እያለ ትቶ ሄደ። ማንን ተከተለ? ኤልሳ። ምንም የሌለው ኤልሳን ተከትሎ ሄደ። ለምን? ተነክቶ ነበርና። ሁሉን ትቶ አርዶ አብልቶ በባዶ እጁ ነው የሄደው። እቺ ሴት ለማን ነው የሰጠችው? ምንም ለሌለው ሰው ነው የሰጠችው። ምንም ለሌለው ሰው። አንደኛ ለእግዚአብሔር ብላ፣ ሁለተኛ ምንም የለውም ብላ። ለምን እንዴ እዚሁ ቤት እንስራላት፣ እዚሁ ይኑር፣ እኛ ሁሉን እንግዛላት ማለት እኮ እንደሌለው ያሳያል። ብድራት ቸር ስለሆነ ስለሰጠን ሳይሆን ለማን እንደሰጠን ማሰብ ያስፈልጋል። ጌታ ኢየሱስ ክርስቶስ ሲናገር ግብዣ ባረክ ጊዜ አለ ጌታ ኢየሱስ። ግብዣ ባረጋችሁ ጊዜ፣ ግብዣ ባረክ ጊዜ ጉንድሾችን፣ ዕውሮችን፣ አንካሶችን፣ ድሆችን ጥራ፣ የሚመልሱልህ ብድራት ስለሌላቸው በጻድቃን ትንሣኤ ትቀበላላችሁ። የእነሱ ማን ነው የሚከፍለው አለ? እኔ ነኝ የምከፍለው። ለድሃ የሚሰጥ ለእግዚአብሔር ያበድራል። ክብር ለጌታ ይሁን። ለእግዚአብሔር ማበደርና ሀብታም የሚባል አላሙዲ የሚባል አለ ኢትዮጵያ ላይ። አሁን እኔ ለአላሙዲ አበድር ቢሉኝ ቸግረኛል እንዴ? ቸግረኛል። አላሙዲ ማለት ያው ዝናውን ታውቃላችሁ። አንድ ሀብታም ሰው ነው፣ በቃ በሱ እንትን ይላል። እና ለእሱ አበድር ቢሉኝ እንደሚመልስልኝ እርግጠኛ ነኝ። ለድሃ የሚሰጥ ለማን ያበድራል? ለእግዚአብሔር ያበድራል። እግዚአብሔር ደግሞ ይከፍላል።
ደግሞ ገና ላይ ይጠራችኋል። ገና ላይ ደግሞ ከጠራችሁ ፋሲካ ላይ ደግሞ ይጠራችኋል። እንካ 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 ይባባላል። እዚሁ ነው የሚመለሰው። ለእናንተ አይነት ሰው ከሰጣችሁ በጭንጫ ላይ እንደተዘራ ቁጠሩት። አበቅልም ወይ መንገድ ዳር ወይ በእሾህ ይመጣል። ፍሬ የለውም። ለሌለ ሰው፣ ለማይመልስልን ሰው አይተን ማን ነው እስቲ መመለስ የማይችል ብለን መምረጥ የግድ ነው እንጂ ሰውየው ላይ ለመሰጠን ብቻ አይደለም የምንሰጠው። አንደኛ፣ ሌላኛው ደግሞ የሚመልስልን ሰው እሱ እኮ አንድ ቀን እንዲህ ይመልስልኛል፣ እሱ እኮ እንደኔ አይነት ሰው ጓደኛ ነው ስንል እዝቹ ይሄንማ አለ ጌታ ኢየሱስ፣ የሚወዷችሁን ብትወዱ ይሄንማ አለ ጌታ ኢየሱስ፣ ቀራጮችም ያደርጋሉ፣ አሕዛብም ያደርጋሉ። የሚወዷቸውን የማይወድ ማን አለ? የማይወደኝን ነው እንጂ መውደድ ታግዬ የሚወደው። የሚወደኝን ለመውደድ ቀላል ነው። ለሰጠኝ መስጠት ቀላል ነው። በጣም ከባድ ነው። አንድ ጊዜ ትንሽዬ ነገር ነች፣ ግን ልናገር። Church ውስጥ ማለት ነው፣ የኔ ጓደኛ ነች እና ሰውየው ክትፎ ጋብዟታል በዛው ሳምንት ማለት ነው። እና church ውስጥ ነው ደግሞ፣ ማለት ትልቅ ሰዎች ናቸው እነዛ ሰዎች። ከዛ ትቆማለች፣ እንሂድ እላታለሁ፣ ትቆማለች። ቆይ እባክሽን ከበደኝ፣ ሰላም ሳልል እንዴት እሄዳለሁ አለ። ለምን? ባለቤቴ እኮ ክትፎ ጋበዘ። እስከ ዛሬ ድረስ ያው ለፍጹም አወራለሁ ሁል ጊዜ ለፍጹሜ ለልጆች። ሰላም ሳትለው ብትሄድ ወዮላት። እንዴ ጋብዟታላ። ኢየሱስ። እና ምንድን ነው? ብድራት አለ። ብድራት እግዚአብሔር ይከፍላል። በተለይ ለማይመልስላችሁ ሰው ስትሰጡ እግዚአብሔር ይከፍላል። እናንተ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ የአባቴ ብሩካን መቼ ጠጣ፣ መቼ አየን፣ መቼ በላ አበላን ስሉ እነዚህ ለታናናሾች ስላደረጋችሁ ለእኔ ያደረጋችሁ አለ ጌታ ኢየሱስ። አሜን በሉ እስቲ። አሜን በሉ እስቲ። በቃ በእውነት ወገኖች፣ የማይመለስ ዕዳ የለም። የማይመለስ ብድራት የለም። ይመለሳል። ምንድን ነው ግን እንዴት ነው ግን ስንል ለእግዚአብሔር አንደኛ ስንሰጥ፣ ሁለተኛ ሰጥተን ያልመለሰልን ሰው ወይም ደግሞ ድሃ ሆኖ አጥቶ ተቸግሮ ያልመለሰልን ሰው ሲሆን፣ ሌላዎች ሴትየው እንዴት ነው የሰጠችው? ለምን እንዴት ነው ይሄ ሁሉ ብድራት የሆነላት ስንል ደግሞ ከሱ ምንም ሳትፈልግ ነው ይሄን ያደረገችው። ምንም ሳትፈልግ እንደዚህ አላት። ወይኔ የዚች ሴትዮ ሁኔታ በዝቶብናል፣ እስቲ ምን እናድርግላት ግያዝ እስቲ ብሎ እንደዚህ ጊዜ ልጅ እኮ የላትም አለ። ጠሯት፣ መጣች። ምን እናድርግልሽ? ለሰራዊት አለቃ ምን እንንገርልሽ? ምን ያስፈልግ? ምን ብዙ ነገር አረግሽልን እኮ ምን እናድርግልሽ? ኧረ አለች። እግዚአብሔር የገባት ሰው ነች። እኔ አለች በወገኔ መካከል ነው ያለሁት አለች። ይሄን የማደርገው ምንም ፈልጌ አይደለም አለች። ኢየሱስ ያድናል። ጌታ ኢየሱስ ብድርን ይከፍላል። እስከ ዛሬ ድረስ አድርገሽ ያልተከፈለ ነገር የቀረ እንዳይመስልሽ፣ ይከፍላል። የእስራኤል ቅዱስ ይከፍላል። ሰው እኮ ያስባል። እንዴ አእምሮ ያለው ሰው፣ ጎበዝ ሰው ማለት ነው። በጣም ንቁ ሰው የሰው ነገር አያስብም እንዴ? ያስባል። ስለዚህ እግዚአብሔር ብድራትን ይከፍላል። አሁን አንድ ነገር ልናገር፣ አንድ ነገር ልናገር፣ ትንቢት የእስራኤል ቅዱስ እግዚአብሔር ብድራት እየመጣ ነው ይለኛል። ብድራት እየመጣ ነው። ብድራት እየመጣ ነው። ክብር ለጌታ ይሁን። ደግሞ እግዚአብሔር ለዚህ ቤተ ክርስቲያን፣ በተለይ ለዚህ ቤተ ክርስቲያን እግዚአብሔር ክዳን አለው ወገኖች፣ ክዳን አለው። የተናቀችበትን ዘመን እኔ ሰውን ስለምጠራ። ምንም ፈልጋ አይደለም እች ሴት። ይሄን ያደርግልኛል ብላ አይደለም። እንደ አዲስ አበባ ሀብታሞች፣ የአዲስ አበባ ሀብታሞች ነቢይ አላቸው። ሁሉም ነቢይ አለው። በእውነት የሚገርማችሁ ነገር ከየጓዳው ነቢይ አለው። ለምን? ያበላሉ፣ ይሰጣሉ፣ ያለብሳሉ። ለምን? ትንቢት እንዲናገራቸው፣ ከኪሱ ወስዶ እንዲሰጣቸው። ትንቢት በሰው ፈቃድ ይመጣል እንዴ? አይመጣም ይላል መጽሐፍ ቅዱስ። ሰውየው በፈለገኝ ቁጥር ትንቢት ማምጣት ይቻላል እንዴ? አይቻልም። ትንቢት ማለት እግዚአብሔር የተናገረው መናገር ማለት ነው። ማክሬ ጀኛ አዲስ አበባ ትንቢት ተናጋሪዎች ነቢያትን ያሳቱ ሀብታሞች ናቸው። የአዲስ አበባ ሀብታሞች ወያ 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 ጉቧቸው ብቻ ነው የችግራቸው መሰላችሁ። በጌታ ቤት ውስጥ ደግሞ ህዝቡን ሁሉ አስቶ ነቢይ የሌለውን እንዲናገር አድርጎ ጠምዝዞ አስጨንቋል። እቺ ሴትዮ እንደዛ አይደለም፣ እኔ ምንም ፈልጌ አይደለም፣ ሁሉ አለኝ አለች። አብራራች። በወገኔ መካከል ነኝ ያለሁት፣ ስለዚህ አያስፈልገኝም። እኔ እኮ ልረዳ ነው እንጂ ምንም ፈልጌ አይደለም አለች። ምንም ፈልጌ አይደለም። እግዚአብሔር አንድ ሰው ለአንድ ሰው አንድ ነገር ሲያደርግ፣ በቤተሰብ ምንም ሲያደርግ ምን ፈልጎ ነው? ጀርባው ነው አንዱ እግዚአብሔር የሚያይ፣ motive ለምን ይሆን አንድ ነገር የሚደረገው ለምን? እግዚአብሔር በንጽህ ልቦና ነው የእሱ። እግዚአብሔር ብድራት የሚከፍለው በንጽህና ምንም ከሰው ሳንጠብቅ ስናረግ ይከፍላል። የእስራኤል ቅዱስ እግዚአብሔር የምንም ባለዕዳ አይደለም። ማክረበጀና ማለባስ እየተጠራቀመ እየተጠራቀመ ነው። እየተጠራቀመ ነው። እየተጠራቀመ ነው። ቴዲ እየተጠራቀመ ነው። ማክረበ ነው። ከዚህ በፊት ያረከውን ነገር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ማክሬቤጄና ማለባስ ላረለባንቶላላቦ የነማሰን ከለባረባ ቅድም ያው በመንፈሴ በጸሎት መንፈስ ሆኜ እየተማጸንኩ ስለነበረ ከጌታ ጋር contact ሆኜ ያየው በነበረ ጊዜ ብዙ ቀስቶች ያልተመለሱ ብድራት ናቸው። እነዚህ ብዙ ቀስቶች እንደ ቀስት አረንጓዴ፣ ቢጫ፣ ቀይ ይመስለኛል። ቀስት አንዱ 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 ቴዲ ጋር ሲመጣ ያለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ብዙዎቹ ብላችሁ አሜን በሉ እስቲ። ለጌታ አሜን። ያልተከፈላችሁ ራፓቱራባ ሴንራባ ዲናሞ ረባ ብዙ ነገር ትጥራለሽ፣ ትቸገራለሽ፣ ታረጋለሽ። ማንም እንዳላችሁ እንኳ አያውቅም። እንኳን ሊከፍሉሽ ያረግሽውን እንኳን የሚያውቅ ሰው የለም። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እኔ አይቼዋለሁ፣ እኔ አውቀዋለሁ ይላል። ያረከውን አውቀዋለሁ፣ ያረግሽውን አውቀዋለሁ ይላል ጌታ። ስሙ ይባረክ። እግዚአብሔር የተባረከ ይሁን ወገኖች። ብድራቷ ግን ምንድን ነው የሆነላት? እሱ ማየት አለብን። ብድራት በሚከፈልበት ጊዜ ምን ምንድን ነው የሚከፈላቸው? ምን ምንድን ነው የሚከፈለው ስንል አንዱ መዳን፣ መዳን። በዛን ጊዜ እኮ በዛ ሀገር ላይ ነው ለ7 ዓመት የመጣው ረሃብ። ለ7 ዓመት ማለት ቀላል እንዳይመስላችሁ። አዳናት እሷን ለይቶ። አንቺ አምልጪ፣ አንቺ ውጪ፣ ሰወረች፣ ሸሸገች ሰዎቹ። ከዛ የተነሳ ብድራት ይገባት ነበርና ያን ነገር ያለው ሰው በሙሉ ሲያጠፉ እሷ ቅድሚያ ወደ ቤቷ ገብቶ ዘመዶቿንና እሷ። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። ብድራት አለ። ብድራት ይሄ ነው ወይ የምትሉ ሰዎች አሉ። መልካም ነው ያደረኩት፣ ደግ ነው የማደርገው፣ ብዙ ጊዜ አደረኩት። የኔ ብድራት ይሄ ነው ወይ? ብድራት ይላል የሰራዊት ጌታ እግዚአብሔር፣ ይሄ አይደለም። ብድራት እየመጣ ነው እንጂ ብድራት ገና አንተ ጋር አልደረሰም ይላል የሰራዊት ጌታ እግዚአብሔር። አሜን አሜን። ብድራት ይከፈላል። መርዶክዮስ አስቴርን እንደዚህ አለ። በማዳን ያድናል እንዲህ አለ። ሰው እንትን ቤት በቤተ መንግስት ስላለው፣ በንጉስ ቤት ስላለው እድናለሁ ብለሽ አታስቢ። ስሰብካት እንደዚህ አለ። ነገር ግን የሚያድን እግዚአብሔር ብቻ ነው። እንደውም መዳን ከሌላ ስፍራ አይመጣም። ለምን? ከዛምና መዳን ከዛ ማስመለጥ የሚችል እግዚአብሔር ብቻ ነው። ስለዚህ እንደዛ አታስቢ አለ፣ ሰበካት። የሚያድን እግዚአብሔር ብቻ ነው ወገኖች። የሚያስመልጥ እግዚአብሔር ብቻ ነው። እየመጣ ያለውን ነገር የሚያውቅ እግዚአብሔር ብቻ ነው። ያስመልጣል እግዚአብሔር፣ ያድናል እግዚአብሔር፣ ይታደጋል እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። ዳንኤልን ዳርዮስ እንደዚህ አለ፣ ዳንኤል አምላክ ሁልጊዜ የምታመልከው አምላክ ያድንህ ዘንድ ችለዋል አለ። ኦ ንጉሥ ሆይ፣ እኔ አልበደልኩም። መልአኩን ልኮ የአንበሶችን አፍ ዘጋ፣ አልጎዱኝም አለ። ኦ አለ፣ surprise ሆነ፣ ተገረመ። እውነት አለ፣ የተራቡ አንበሶች አልበሉህም? አዎ፣ እኔ አብሬ ነው፣ በቃ ስተኛ ነው ተደግፌ ያደርኩት አለ። ከዛ የዳንኤልን አምላክ ሁሉ ሰው የዳንኤልን አምላክ ያምልክ ካለ በኋላ አምላኩ ያድጋል፣ ያድናል፣ ይታደጋል፣ በሰማይና በምድር ታምራትን ያደርጋል። ዳንኤልን ከአንበሶች ጉድጓድ አድነዋል። አሜን። ያድናል፣ የኛ ይታደጋል፣ የኛ ያስመልጣል። የኛ እግዚአብሔር የተባረከ ይሁን። ያድናል የኛ አምላክ። ለምን? የምታመልኩበትን፣ የምትደገፉበትን፣ እንደገና ደግሞ ያደረጉትን በጌታ ቤት ውስጥ ስንመላለስ የምናደርገው ነገሮች እኮ አሉ። ዝም ብሎ ግን የለም። ያያል እግዚአብሔር፣ ያድናል። ስለዚህ ምንድን ነው ብድራቷ ስንል መዳን፣ ሰው ሁሉ ላይ ከመጣው ነገር ማምለጥ፣ ይሄ አንድ ብድራቷ ነው። ሁለተኛ በረከት ነው። ምንድን ነው በረከት ስትሉ አንደኛ ልጅ የላትም ነበር። እሷ እንዲያውም ስለ ልጅም አታስብም። ምንድን ነው ስለ ልጅ ያላሰበችው? ጸልያ ጸልያ ወይም ደግሞ ፈልጋ አላገኘችም። በዛ ደግሞ ልጅ ማግኘት እንደኛ ዘመን እንኳ አይደለም፣ ውድ ነው። በቃ ልጅ ያለው ሰው ይከበራል በእስራኤል ሀገር። ልጅ የላትም ነበርና በፊት ነው የተወችው። የዛሬ ዓመት ልጅ ይሰጥሻል ስላት ጊዜ ኧረ የእግዚአብሔር ሰው ተወኝ፣ ተወኝ፣ አትዋሸኝ፣ እኔ ምንም አያስፈልገኝም አለ። ለምን ስባል በዚህ ጊዜ ልጅ መውለድ አልችልም ማለት ነው። ጊዜው አልፏል። የሁላችሁ እኔ አንድ ነገር ልንገራችሁ። እኔ በክርስትና ሰው የሚወልደው እስከ 90 ዓመት ነው። አሜን በሉ እስቲ። ክብር ለጌታ ስጡ። አዎ፣ እንዴ! ማነው እስከ 45 እስከ 50 ብቻ ያለው? ሰው ነው ያለው እሱ። የኛ ጣራው ሳራ ነች ለኛ። አሜን በሉ። በእውነት ነው የምላችሁ። ጣራው ሳራ ነች። 90 ዓመት ይወልዳል መውለድ ሲገባው ሰው ቀኑ ሲደርስ እግዚአብሔር ትእዛዝ ሲሰጥ ማንም ሰው ይወልዳል። እና ትታለች እሷ። እንዴ እንዴት በዚህ ጊዜ እንደዚህ ትለኛለች ስትል አይ የዛሬ ዓመት ትታቀፋለች። ብድራታችሁ በቅርብ ጊዜ የምትታቀፉ ሰዎች አላችሁ። አሜን አሜን በሉ። አንዳንዱ እኮ ምንድን ነው ከዚህ በኋላ የሚያስፈልገኝ? እንጀራ ከሆነ እበላለሁ፣ ስራዬ ከሆነ ጥሩ ነው፣ እንትን ከሆነ ነገር ቤቷን ተመለሰላት። እንደገና 7 ዓመት የተዘራው ነገር በሙሉ ተጠራቅሞ ጠበቃት። ተጠራቀመላት። ከዛ ስትመለስ ከግያዝ ጋር ንጉሱ እየተነጋገረ ነበር። እንዴት ነው ኤልሳ ምን ምን አደረገ ስል አንድ የሞተ ሰው አስነሳ ስል ልጁ የሞተው ልጅ ይዛ እሷ ደግሞ ከች አለች። ያውና ሴትዮ ምች ነች። የሞተ ልጅ ልጇ ይሄ ነው። አድጎ መጣ ልጁ ራሱ። ክብር ለጌታ ይሁን። ከዛ ተናገረች። እውነት ነው አለ። አዎ ልጁ ይሄ ነው። 7 ዓመት የተከማቸውን እህሏን መልሶላት። አቤት በረከት! እሷ እኮ ትንሽ ነገር ነው ያደረገችው። መዳን፣ መውለድ፣ እንደገና ደግሞ የ7 ዓመት በረከት ቤቷ፣ መሬቷ፣ እንደገና የ7 ዓመት እህል ተጠራቅሞ ይገባላታል። የበረከት አምላክ ከፊታችን አለ፣ ከፊታችን አለ። የእስራኤል ቅዱስ እግዚአብሔር አዲስን ነገር ያደርጋል። ይህ ሁልጊዜ ጠብቅ ብቻ ነው የምለው የምትሉ ብድራቱ ይመጣል ተጠራቅሞ። መቼ እንደሚመጣ ተናግሬ ወደ መጨረስ እመጣለሁ። መቼ እንደሚመጣ ብድራቱ። ብድራቱ መቼ ነው? መቼ ነው ብድራት የሚመለሰው? መቼ ነው የምትሉ ሰዎች አላችሁ አይደል? መቼ ነው ስል በትክክለኛ ሰዓት ጊዜ ጠብቃ ባላሰባችሁት ሰዓት ይመጣል። ለምን መሰላችሁ? ብድራቷ ይህች ሴት ፈጽሞ ብድራት ጠብቃም አይደለም፣ በዚህ ጊዜ ይከፈለኛል ብላም አይደለም፣ እንደገና ተጠራቅሞ ይጠብቀኛል ብላም አይደለም። ባላሰበችው መንገድ ነው። መርዶክዮስ፣ ስለ መርዶክዮስ መናገር እፈልጋለሁ እዚህ ጋር። መርዶክዮስ ንጉሱ ለመገልበጥ ሲፈልጉ እንዳይገለበጥ ጣልቃ ገባ። ለአስቴር ነገረ። ንጉሱ ሊገለብጡት ነው ብሎ ሲናገር ከመገልበጥ ንጉሱ ዳነ። እነዛ ሰዎች ተፈረደባቸው። ምንም አልተደረገለትም፣ ዝም ነው የተባለው። አንድ ቀን ንጉሱ እንቅልፍ አጣ፣ ተጨነቀ። ምንድን ነው የዛሬው አለ፣ እስቲ መጽሐፍቶቹን አምጡ ብሎ እሱም እንቅልፍ አጣ፣ ብዙ ሰዎች እንቅልፍ አጡ። ምክንያቱም ቆሞ ያስነብቡታል። ሲያነቡለት መርዶክዮስ ከዚህ በፊት ንጉሱን ከሞት አድኗል። ስለዚህ ምን ተደረገለት ስል ጊዜ ምንም አሉ። ሰው እኮ እያወቀ ዝም ይላል። እንዳልተደረገላችሁ ያወቀ፣ የሆነ ነገር ሲገባችሁ ያወቀ፣ ምን መልካም ነገር ምን በጎነት ተደረገለት? ምንም አሉ። ታዲያ ለምን አልተደረገለትም? ይሄን አድርጓል፣ ይሄ ይደረግለት ለምን አላሉ? አይልም ሰው ክፉ ነው። ዝም አሉ። ስለዚህ ይጠራ ይጠራ። ጊዜው ምን አይነት ጊዜ ነው ስትሉ አይሁዳውያን ላይ የተፈረደበት ጊዜ፣ ሁሉም ሊሞቱ የሚዘጋጁበት፣ መርዶክዮስም ጭንቅ ላይ ያለበት ሰዓት ላይ ክብር መጣ። ነገሩ ተገለበጠ። ክብር ለጌታ ይሁን። አልተከፈለም አይደል? ብድራት እየተጠራቀመ ነው። ቀን እየጠበቀ ነው። መቼ ይከፈላል? የችግር ቀን ላይ ይከፈላል። የመከራ ቀን ነው ለመርዶክዮስ፣ የችግር ቀን ነው ለመርዶክዮስ። ሞት የሚጠባበቅበት እንጂ ጉብኝትና ክብር የሚጠባበቅበት ጊዜ አልነበረም። ኢየሱስ ያድናል። ይከፈላል። ለምን? የተጠራቀመልሽ ስለሆነ፣ ቀን ከዚህ ይልቅ ክፉ ቀን ስላለ ለዛ ቀን ብቅ ይላል የሰራዊት ጌታ እግዚአብሔር። ብቅ ብሎ ያውና ይላል። አሜን በል ያለ አሜን በል። አዎ፣ እንደ አሁኑ አይደለም ነገር። ይከፈላል፣ ብድራት ይከፈላል። ይከፈላል። ፓስተር፣ ብዙ ነገር ስላገኘ በጣም ብዙ ብድራት ተከፈለልኝ ብለህ አይደለም የምታስበው? ገና አልጀመረም ይለኛል የሰራዊት ጌታ እግዚአብሔር። ገና ነው የሚከፍል የሰራዊት ጌታ እግዚአብሔር። ላደረግከው ነገር እሱ አልጀመረም። ይሄ እንደ ማንኛውም ሰው ነው የሆነልህ። ግን ላደረግከው ነገር፣ ስለ ጌታ ለታምከው ነገር፣ በቅንነት በሄድክበት መንገድ እግዚአብሔር ገና አልጀመርኩም። አሜን። ገና ይጀምራል። ሀ ብሎ ይጀምራል። ኢየሱስ ጌታ ነው። ወገኖች ሆይ፣ ብድራት አለ። ለጸጋ ቤተ ክርስቲያን ቅዱሳን ብድራት አለ። ስታደርጉ ለነበረው ነገር ብድራት አለ። አሜን። ብድራት አለ። አዋጅ፣ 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 አዋጅ! ብድራት አለ። ብድራት አለ። ብድራት አለ። ብድራት አለ። ይረሳ ዘንድ ዓመፀኛ አይደለም እግዚአብሔር። እንጀራህን በውሃ ላይ ጣል፣ ከጥቂት ቀን በኋላ ታገኛለህ የሚባለው እኮ አለ አይጠፋም ማለት ነው። በውሃ ላይ ተጥሎ እንዴት ነው የሚገኘው? ይከፍላል እግዚአብሔር። ማቅረብ አስበው። ምን አደርጋችሁ ነበር? ምንም ያልተመለሰ ምን ምን አድርጋችሁ ነበር? የእስራኤል ቅዱስ ከእናንተ ይልቅ አውቆታል። ማቅረብ ይችላል። ይከፈላል ብድራት። እንኳን የመልካም ብድራት የክፉ እንኳ ይከፈላል። በሁለተኛ ቆሮንቶስ ላይ 5:10 ላይ ስታነቡ መልካም ቢሆን ክፉ በብድራት ቀን ሁላችንም እንቀበላለን። በተለይ በክርስቶስ ኢየሱስ የፍርድ ወንበር ፊት ደግሞ እንቀበላለን። ብድራት አለ። ብድራት አለ። ብድራት አለ። አንዳንድ ነገር እያደረጋችሁ ነው። ብድራት የሌለ መስሏችሁ ደግሞ የተኛችሁ ሰዎች አላችሁ። ብድራት አለ። ብድራት አለ። ማክሪ ጄና ማላባስ አሽ ማላጋንቶራ ማገላዲና ሞራ ብድራት አለ። አንድ የመጨረሻ ቃል ላንብብ። እንደ መልእክት የሆነ አንድ ቃል ላንብብ። እንዲህ ይላል፣ ሁለተኛ ዜና 15:7 ላይ፣ እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ። አሜን በሉ። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ። አይላላ። ይኸውልህ፣ የተገኘውን በሙሉ ለማገልገል አሁን አንተ ዲያቆናት ውስጥ ገብተህ ብዙ ነገር ውስጥ ሌላው የተሾምክበት ሽምግልና ነው። ከዛ ውጭ እዛም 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 ቆሻሻ ምንም እንዲህ እንትን ታነሳለህ አይደል? እንኳን ብድራት አለ፣ ብድራት አለ። አንዳች የማይከፈል የለም። ብድራት አለ። እዛም ግባ፣ እዛም እጅን አስገባ፣ ማንንም ሳትጠብቅ ራስህ በሚቀጥለውም ዘመን አድርግ። በፊት ያለውን ነገር በእግዚአብሔር ስም አድርግ፣ ስራ፣ ጎንበስ ቀና በል በእግዚአብሔር ቤት ውስጥ። እድላችሁን ተጠቀሙ፣ ለብድራት ተጠቀሙ። አዛግ አትጠብቁ፣ ታሪክ አትጠብቁ። ማንም አያችሁ። በተለይ ውጭ ሀገር ደግሞ እኔ ማንም አያይም፣ አይገርምም? በእውነት እዚህ ወይ ካልወጣ ማንም አያይም። ምን እንደምትሰሩ ማንም አያውቅም። ክብር ለጌታ ይሁን። እሷን እኮ ማንም አላያትም። ማንም። ብድራት ይከፍላል የሰራዊት ጌታ እግዚአብሔር። ብድራት ደግሞ መጥቷል። እቺ ቤተ ክርስቲያን ደግሞ ሳምንት ለፍጹሜ እንትን ነበረ እናገር ነበር። ከዚህ ስንወጣ ምንድን ነው እግዚአብሔር እችን ቤተ ክርስቲያን ሊያደምቃት ምን አየው መሰላችሁ? ንፋስ ነገር ማለት ነው። ንፋስ ይኸው የቆመው እንጨት ሲያወዛውዝ፣ እንደዚህ ሲያወዛውዝ አይታችኋል? እንደዚህ ሲያወዛውዝ ከላያቸው ላይ ቅጠሎች እየረገፉ ብን ይላሉ። የት እንደሚወድቁ የት እንደሚወድቁ አታውቁም። እና እግዚአብሔር ነቃንቆታል። ከተለያየ ቦታ ወደዚህ church እንዲመጡ ሰዎችን ንቅናቄ ንቅናቄ እያባረረ ነው ወደዚህ በመንፈስ ቅዱስ ንፋስ። ለምን ሲባል እዚህ የሚበላ አለ፣ የሚጠጣ አለ፣ አልቅሳለች፣ ተንቃለች ነበር። እስካሁን ድረስ የተከፈለውን አይደለም፣ የሆነውን አይደለም የምታዩት፣ ሊሆን ነው ግን። አሜን በሉ። ሊሆን ነው፣ አሁን ሊሆን ነው። ክብር ለጌታ ይሁን። አሜን። ክብር ለኢየሱስ ይሁን። ብድራት አለ። ቆማችሁ እንጸልይላችኋለን። እንጸልይ። እስቲ ከእግዚአብሔር ጋር ተነጋገሩ። ከእግዚአብሔር ጋር ተገናኙ። እስቲ ምን አድርጋችኋል? ምን ማድረግ ሲገባችሁ ደግሞ አላደረጋችሁም? እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይጣል። እጃችሁን አንሱ ወደ ሰራዊት ጌታ። የሚከፍል አምላክ በዙፋኑ ላይ አለ። ዛሬ እኔ እንደሚገባ አልተናገርኩ ይሆናል እንጂ ብድራት አለ ብሎኛል ጌታ። አለማብራራቴን አትዩ። ብድራት አለ፣ ብድራት አለ፣ ብድራት አለ። የሰማይ አምላክ ፊት ነው ያለነው። ብድራት አለ። ረባዱራ ሀቱራ ባቱራ ማካላራዲና ሞክራባ ይከፈላል። ብድራት በጤና ይከፈላል፣ በሰላም ይከፈላል፣ በብር ይከፈላል፣ በስራ ይከፈላል፣ በደስታ ይከፈላል፣ በትዳር ይከፈላል፣ በኑሮ ይከፈላል፣ ይከፈላል፣ ይከፈላል። ነገሩ እግዚአብሔር ዘንድ ስላለ ይከፈላል። ረበዶ ረባራነማ እስቲ ጸልያ፣ ጸልዩ ከጌታ ጋር ጸልዩ። እስቲ ከመዘመራችሁ በፊት እስቲ ጸልዩ፣ ከጌታ ጋር ተገናኙ። ራፋዱራ ባጋላ ራዲና ሞሴክ ራባንዳ ኦሎሮኖ ሞሴኬ ሬፔንደለለቦ ረስቶኛል የምትሉ፣ በተለይ ተረሳ የምትሉ፣ እኔማ ተረሳ የምትሉ፣ አይ እግዚአብሔር አይተዋል፣ አይተዋል፣ አይተዋል። የሚረሳ አምላክ የለንም። ሃሌሉያ። ሮባባባባባባባ ሞሴክ ራባጋላ ራዲና ሞሲያ አለ። ዛሬ የሚራገፈው ነገር አለ። የሚራገፍ ይራገፋል። የሚመታ ይመታል። ቀንበር ይሰበራል። ጸልዩ አሁን ከጌታ ጋር። እኔ አታዳምጡ። ከጌታ ጋር ተገናኙ። እግዚአብሔር አንድ ስራ ይሰራል። አራጃና ጋላራዲና ሞክሬቤጄና ማሳጋላራዲና ሞራ ባጋላራዲና ሞራ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ልሳን ያላችሁ ሰዎች እስቲ ከጌታ ጋር ተነጋገሩ። ልሳናችሁ አዲስ ቋንቋ ሎሮሮቦ እንዳራራቦ ራባጄና ማጋላራዳማ ሎሮሮቦና ረባጄና ጋላራዲና ሞራ ባጋላራዲና ሞሴ ክላማንዶ ሎሮቦያ። ሃሌሉያ። አንዴ ስሙ፣ አንዴ ስሙ። ምን አየሁ መሰላችሁ? ምን አየሁ መሰላችሁ? የብዙዎቻችሁ ብድራት በልጆቻችሁ ጫንቃ ላይ አለ። ያውላችሁ የሆነ ሸክም ተሸክሞ ሕፃናቶች፣ ወጣቶች በዚህ መካከል ሲያልፉ አያለሁ። ለምን ሲባል የቤተሰቦቻቸው ብድራት በእነሱ ላይ ተጭነዋል። አሜን፣ አሜን፣ አሜን በሉ እስቲ፣ አሜን በይ እስቲ፣ አሜን በይ እስቲ። በልጅሽ ይከፍላል እግዚአብሔር፣ በልጅሽ ይከፍላል እግዚአብሔር፣ እግዚአብሔር ይከፍላል። ሃሌሉያ፣ ሃሌሉያ። አሜን፣ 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 እስቲ እጆቻችሁን አንሱ። ያ ኢየሱስ ዛሬ እጠራለሁ፣ እጠራለሁ። በጌታ በኢየሱስ ስም በዚህ ጉባኤ እለፍ የኔ ጌታ። አሜን። እለፍ የኔ ጌታ። ደዌን እየሰበርክ እለፍ የኔ ጌታ። ህመም እያነሳህ እለፍ የኔ ጌታ። እርግማን እየሻርክ እለፍ የኔ ጌታ። ጨለማን እየገፈፍክ እለፍ የኔ ጌታ። ብርሃን እየሆነ እለፍ የኔ ጌታ። እለፍ የኔ ጌታ። እለፍ የኔ ጌታ። እለፍ የኔ ጌታ። ኢየሱስ ያልፋል። ማኪራ ባዱራ ራባዲያ። የተቆረጠ ነገር በኢየሱስ ስም እንዲቀጥል ጸለይኩ። የተረሳ ነገር እንዲታሰብ ጸለይኩ። የወደቀ ነገር እንዲነሳ ጸለይኩ። የጨለመ ነገር እንዲበራ ጸለይኩ። ኢማጋላዲና ሞክረባ። እጆቻችሁን አንሱና እስቲ ልጆቻችሁን ባርኩ። ልጆቻችሁን ባርኩ። ሸክም የተሸከሙላችሁ፣ እግዚአብሔር በእነሱ ላይ የሆነ ነገር ያኖረው። ማግላዲና ሞግረቤጄ እንዴት ይሆናል አይባልም። በኋላ እንዴት ይሆናል አይባልም። እነሱ ልጆች ላይ እግዚአብሔር የሆነ ነገር አስቀምጠዋል። ሃሌሉያ! ባርኩ ልጆቻችሁን። እያንዳንዱ ሰው ልጁን ይባርክ። እያንዳንዱ ሰው ልጁን ይባርክ። እያንዳንዱ ሰው ልጁን ይባርክ። ረባዱራ አንቶራ ባራና ነማጁና አለማንታላላቦያ ኤረበጄነ ማጋላ ረዲና ሞረበ ከረባዱላ ረዲና ሞክራባ። የተባረኩ ይሁኑ፣ የተባረኩ ይሁኑ። እነዚህ ህፃናት የተባረኩ ይሁኑ። ወጣቶች የተባረኩ ይሁኑ። የተሸከሙት ነገር የተባረከ ይሁን። የእግዚአብሔር ነገር የተባረከ ይሁን። ያደርሱ የተባረከ ይሁን። የተባረከ ይሁን። ትዳራቸው የተባረከ ይሁን። ይጋቡ የተባረከ ይሁን። ይዳሩ የተባረከ ይሁን። ይዳሩ በጌታ በኢየሱስ ስም። መዳር ይሁን በኢየሱስ ስም። ማግባት ይሁን በኢየሱስ ስም። ትዳር ይፈወስ በኢየሱስ ስም። በኢየሱስ ስም። ማጊራ አዶሽ ለካቲያ አላዲና ሞቱራባ። ሰላም ይሁን፣ ሰላም ይሁን በጌታ በኢየሱስ ስም። ነርቭ ላይ ያለ በሽታ በኢየሱስ ስም አስወገድኩ። በኢየሱስ ስም አስወገድኩ። በኢየሱስ ስም መታው። አናት ላይ ያለ በሽታ በኢየሱስ ስም ወጋው። በኢየሱስ ስም መታው። በኢየሱስ ስም እርገብ። ማግላዲና አላማንቶላ ላላላላ ሞክረቤቼና ማግላዲና ሞክራባ። እግዚአብሔር ሆይ እለፍ። እግዚአብሔር ሆይ ዳስስ። እግዚአብሔር ሆይ አትለፋት፣ አትለፋት እባክህ፣ አትለፋት እባክህ። ሎሮዶቦቲ ራዳባ ጋላረዲ መውሰን ክረዲያ። ወገኖቼ መጥፎ ነገር አትዝሩ፣ መጥፎ ነገር አትበሉ። ብድራት አለ፣ ብድራት ስላለ ሻርኩ። እስከ ዛሬ ድረስ የሰራሁትን መጥፎ ነገር፣ ያልኩትን መጥፎ ነገር ሽሬዋለሁ በሉ እስቲ። ሽሬዋለሁ በሉ። እዛው ልባችሁ ውስጥ ሽሬዋለሁ። ሬፒ ክራቫዲያ ይበቅላል። ራባቱ ረማጋላ ራዲና ሞክራባ። ሰላም ይሁን ለሕዝቤ እግዚአብሔር ሆይ፣ ሰላም ይሁን ለሕዝቤ እግዚአብሔር ሆይ፣ መሻገር ይሁን ለሕዝቤ እግዚአብሔር ሆይ። ራማንዶሎሎቦ ሬቤጄና ማላባዲያ። እስቲ ባንድ እየዘመረ በእግዚአብሔር ፊት ሁኑ። ሃሌሉያ። አሜን። ጌታ ሆይ፣ ሃሌሉያ። ማክሌቤጄና ማላጋዳ።
ያድሳል፣ ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛ።